አይተነዋል። ህዝቡ ምንድን ነው የሚፈልገው? ሰላም ነው የሚፈልገው። አንድ ላይ ተባብሮ መኖር ይፈልጋል። ጥያቄውን ያነሳው ራሱ ነው። ትግሉን የመሰረተው ራሱ ነው። ዓላማውን ያቀደው ራሱ ነው። በዛ መሰረት ደግሞ ደሙን የከፈለ ደግሞ ኤርትራ ህዝብ በላይ ወዳጅ ሊኖረው ሊያምነው የሚችል የለም የኢትዮጵያ ህዝብ።
ሰላም የእውነት ሚዲያ ተከታታዮች፣ አንድ እንግዳ ይዘንላችሁ ቀርበናል። ከኛ ጋር እንድትቆዩ በትህትና እንጠይቃለን። የዛሬ እንግዳችን አቶ ግርማይ ኃይሌ ይባላሉ። አቶ ግርማይ፣ እንኳን በሰላም መጡ።
እንኳን በሰላም ቆያችሁኝ። አመሰግናለሁ ደግሞ እውነት ሚዲያ ስለጋበዛችሁኝ።
Thank you. Okay፣ አሁን ጥያቄያችንን በኤርትራ እና በኢትዮጵያ ህዝብ ባለው ግንኙነት እንጀምራለን። ኤርትራና ኢትዮጵያ የሰላም ስምምነት ከተፈረመ 3 ዓመት ሆኖታል። ከሰላሙ በኋላ በኢትዮጵያና በኤርትራ ያለው የህዝብ ለህዝብ ግንኙነት ምን ይመስላል?
አዎ፣ ጥሩ ጥያቄ ነው። ጥሩ መነሻም ነው። የሁለቱ ሀገሮች ህዝቦች ከረጅም ጊዜ ጀምረው በጣም የጠበቀ ትውውቅ ያላቸው፣ በአንዳንዱም የተዋለዱም በመሆናቸው አሁን እንደጠቀስሽው በ2018 ሰላም ሲመጣ እንደገና ወደ ነበረው ግንኙነት በሰላም ለመመለስ ብዙ አልተቸገሩም። እንደምታውቂው የመሪዎች ተራ እዚህ እንደዚህ አይነት የህዝብ ዝምድና ላይ ሁሌ ትልቅ ጫና አለው። በተለይ በተለይ የመሪዎቹ ግንኙነት ሰላማዊ ከሆነና የመተባበር ከሆነ በሁለት ህዝቦች መካከል የሚኖረው ግንኙነት ሁሌ ጥሩ ይሆናል፣ meaning ይኖረዋል። እንደዚህም ካለው ሁኔታና ካለው ጊዜ ባሻገር የሚያይና ወደዚያ የሚሄድ አይነት ግንኙነት ይፈጠራል። እና አሁን ባየነውም እኛም በሁለቱ መሪዎች መካከል ጥሩ ግንኙነት መጀመሩ ለህዝቦቹ ላለው የግንኙነት ጥሩ መሰረት ሊሆን ችሏል ማለት ነው። ግን በአንድ በኩል ደግሞ ይሄ ሁለቱም ህዝብ በተለይ በኢትዮጵያ በኩል በጣም ብዙ የትርክት ስህተት የሞላቸው ትርክቶች ስላሉ አሁን የምንፈጥረውን የሁለት ህዝቦች ግንኙነት እንዴት እናርገው፣ እንዴት define እናርገው ወደሚለው የገባ ይመስለኛል። አሁን በቅርቡ ጊዜ በተለይ ስታይ ሁለቱ ህዝቦች በሀገሮቻቸው ጉዳዮች በጋራ በሚመጣባቸው ጥቃት ከዛም አልፎም በሰላም ለመኖር ለረጅም ጊዜ ምን እንደሚያስፈልግ እየገባቸው እየመጣ ስለሆነ ይህም አንዱ defining ትርጉም እየሰጠ የሚሄድ process ነው። ግን በአጠቃላይ እኔ መቼም ኢትዮጵያ አዲስ አበባ ነው ተወልጄ ያደግኩት። የኢትዮጵያን ህዝብ አስተሳሰብ፣ ባህልና ሳይኮሎጂ በደንብ understand አደርጋለሁ። ቅድም እንዳልሽውም ከዛም ቀጥሎ በጣም ረጅም ዓመታት በኤርትራ ውስጥ ስላሳለፍኩኝም በባህሉና በአስተሳሰቡና በትግሉ ውጤትም የኤርትራ ህዝብም ያለው ሳይኮሎጂ እና አስተሳሰብ ምን እንደሆነ በጣም ይገባኛል። እና ይህንን ሁለቱን አዛምጄ ሳይ በኤርትራ በኩል ብዙ ጊዜ የጥላቻ መንፈስ፣ የመራራቅ መንፈስ፣ የቂምተኛነት መንፈስ በነበረው ታሪክ ላይ መሰረት ባደረገ ከህዝብ ጋር ሊኖረው የሚችለውን ግንኙነት ከአካባቢ ህዝቦቹ ጋር ወደ ጥላቻ መንፈስ የሄደ አይመስልም። ምክንያቱም ኤርትራ ውስጥ ማንም መሪ፣ ማንም ታዋቂ ሰው፣ ማንም ትልቅ ሰው፣ ማንም የሃይማኖት መሪ ወደ ክፋት የሚያመራ ወይ ወደ ጥላቻ የሚያመራ ነገር ሲናገር ስለማይሰማ ሁሌ በጣም ለየት ያለ አስተሳሰብ አለ እዛ። በጣም ትዝ የሚለኝም ይሄ ኢትዮጵያ ውስጥ ኢትዮ ኤርትራ ጦርነት ነው የሚሉት በጣም ይገርመናል። እኛም እንዴት አድርገው ነው ኢትዮ ኤርትራ የሚሉት? አንደኛ ነገር ድንበሩ እንደሆነ ድሮ በአፄ ምኒልክ ጊዜ የተካለለ ድንበር ነው፣ አዲስ ድንበር አይደለም። ድንበሩ እንዴት አድርጎ ጥያቄ ሊሆን ይችላል? ግን በወቅቱ የነበረው የኢትዮጵያ መንግስት ግን የህወሀት መንግስት ስለነበረ የራሱን ግዛት የማስፋፋት፣ ትግራይን የማስፋፋት ዓላማ ይዞ የተነሳበት ስለሆነ በድንበር ነው በሚል በተሳበበ ሁኔታ ውጊያው ተነሳ። መራራ ውጊያ ነበረ። እና ኤርትራ ስትሄጂ ግን የኤርትራ ህዝብ የኤርትራና ወያኔ ጦርነት ነው የሚለው እንጂ ኢትዮጵያና ኤርትራ ጦርነት አይልም። ይሄ እንግዲህ አንዱ ምልክት ነው። በሁለቱ ህዝቦች መካከል የ information ልዩነት ምን ያህል እንደሆነ፣ ምንስ opportunity ዎች እንዳመለጡ ላሉት ሁኔታዎች ሁለቱም የሚግባባበት አይነት መግለጫ ለመስጠት ያሳያል። ይሄም ደግሞ አንዳንድ ደግሞ ፖለቲከኞች በተለይ በጣም ብዙ ጊዜ የሚያነሱትና የተሳሳተ አስተሳሰብ የሚሰጥ ነገር አለ። ለምሳሌ ወያኔ ነው ኤርትራን ነፃ እንድትወጣ፣ እንድትገነጠል ከኢትዮጵያ ያደረገው፣ ወደብ አሳጣን ወያኔ ብለው በጣም በጣም አምርረው የሚናገሩ ሰዎችም አሉ። እና እሱን ስታስቢ ደግሞ ይገርማል። የኤርትራ ህዝብስ ምን አደረገ? ምን ፈለገ? እኮ የለም እኮ፣ ምንም ጥያቄ የለም። ወያኔ ሰጣቸው ይላል። እንግዲህ የኤርትራ ህዝብ የሚያውቀው 30 ዓመት ሙሉ ለራሱ self determination፣ የራሱን future ለመወሰን ብሎ እንደታገለ ነው የሚያውቀው። ያ ትግል ደግሞ መጨረሻ የሰጠው ፍሬም ደግሞ ያንን መብቱን ያረጋገጠለት ነው። የኤርትራ ህዝብ ያንን መብት የፈለገው ለምንድን ነው? ድሮ የኢትዮጵያ አካል ነበረ፣ ድሮ እንደዚህ የሚባል ነገር አለ። እንግዲህ ኢትዮጵያ የሚባለውን አሁን በምናውቀው ቅርጽ በኢትዮጵያ መልክ የተቋቋመው ኤርትራ ራሷ በጣሊያን ግዛት ስር ስትገባ በነበረ ዘመን ነው። ከዛ በፊት ንግስነቶች ናቸው የነበሩት። ንግስነቶች ሀገሮች አይደሉም፣ ንግስነቶች ናቸው፣ civilizations ናቸው። ከዛም በፊት የነበሩትም በእኛ አካባቢ በጣም የተለያዩ civilizations በተለያየ ጊዜ የተለያየ ኃይል እየያዙ እየመጡ ሄደዋል። ንግስነቶችም እንደዛው አንዴ ይስፋፋሉ፣ አንዴ ይጠባሉ፣ እንደዛ እያሉም ኖረዋል። አገሮች የሚባሉ ነገሮች መቋቋም ከጀመረ በኋላ ግን ድሮ በምድረ ባህር የሚታወቀው ግዛት በጣሊያን ስር የወደቀ ኤርትራ ተብሎ ተሰይሞ በኤርትራነቱ ተቋቋመ። በአፄ ቴዎድሮስ ጊዜ ደግሞ around same time ነው። አሁን የምናውቃት ኢትዮጵያ ደግሞ more ቅርጽ እየያዘች ሄዳ በመጨረሻ ላይ በአፄ ምኒልክ ዘመን ከሁሉም የቅኝ ግዛት ወገኖች ጋር ባደረጓቸው የተለያዩ ስምምነቶች የአሁኗ ኢትዮጵያን state ፈጠሩ ማለት ነው። እና ለኤርትራውያኖች ምንድነው፣ በቱርክ ተገዛን፣ ከዛም ቀጥሎ ለአጭር ጊዜ ግብጾችም መጡ፣ ከዛ ጣሊያኖች መጡ፣ ጣሊያኖችም ገዙ። እና ጣሊያኖች ሲለቁ የ colony ግዛቶች ወይ የቅኝ ግዛት የነበሩት በአፍሪካ ውስጥ decolonization process ያካሄዱ ስለነበረ ኤርትራም እንደሌላው decolonization process ለማካሄድ በተጀመረው መሰረት በጣም የኤርትራ ሕዝብ የማይፈልጋቸው ውሳኔዎች እየተወሰኑ ስለሄዱ ያ process አላለቀም የሚል እምነት ስላለው ነው የታገለው። ከኢትዮጵያ ለመገንጠል የሚባለው አሁን ለምሳሌ ትግራይ እንገንጠል፣ ወያኔ እንገንጠል የሚለው አይነት ነገር መገንጠል ማለት እሱ ነው። የኤርትራ ግን መገንጠል አይደለም። የኤርትራ ሕዝብም ከኢትዮጵያ ጋር ለመዋጋት አይደለም። ግን የኢትዮጵያ መንግስት በሀያላኖቹ ፍላጎት መሀል ላይ ስዕል ውስጥ ስለገባ፣ የነበረው ኃይል እሱ ስለነበረ መሬት ላይ ነው ያ ውጊያ የተካሄደው እንጂ የኢትዮጵያን ለመዋጋት ብሎ ተነስቶ የተዋጋ ትግል አይደለም። ስለዚህ እነዚህ መሰረቶች ብዙ ጊዜ ያሳስታሉ። አሁንም በቅርብ ጊዜም ስናይም ለ political እንትን ለምርጫ ሲወዳደሩ የፖለቲካ ፓርቲዎች ማኒፌስቶቸው ላይ፣ ይቅርታ፣ ባህርን negotiate አድርገን ለማስመለስ የባህር በር የሚባል ነገር ይታያል።
እና ትንሽ የለቀቀ ነው። እሱም ሊሆንበትም የቻለው፣ እሱም አነጋገር አንዳንዴም አልፎ አልፎ የሚቀጥልበትም ምክንያቱም በእርግጥ እኛ ኤርትራውያኖች እና ኢትዮጵያውያኖች ቁጭ ብለን ስለዚህ ጉዳይ በአንድ ላይ በ social level፣ በ public diplomacy level ውይይት ስለሌለ ነው። ሁሉም የየራሱን መድረክ ይይዝና የፈለገውን ይናገራል። ከፕሮፌሰር እና አስተማሪም ተብሎ ከዩኒቨርሲቲም ተጠርቶ ቴሌቪዥን ላይ ቀርቦ እሱም እንደዛው ይናገራል። እና በጣም አየር ላይ የተንጠለጠለ አሳዛኝ ነገር ነው የሚቀጥለው። እና እኛ ህዝቡን አይተነዋል። ህዝቡ ምንድን ነው የሚፈልገው? ሰላም ነው የሚፈልገው። በአንድ ላይ ተባብሮ መኖር ይፈልጋል። ማደግ ይፈልጋል። እንደ ልቡ ተንቀሳቅሶ መኖር ይፈልጋል። ይህንን ነው የሚፈልገው ህዝብ። ይሄ ሌላው ትርምስ እንትን ነው። አሁን ለምሳሌ በአባይ ግድብ በተነሳ ከግብፅ ጋር ባለው አንዳንድ እንካሰላንቲያ የግብፅን ወቀሳ ላይ ሲያቀርቡ፣ አዎ ግብፅ እኮ ነው የኤርትራንም መገንጠል አስቦ ያመጣው ኤርትራን የሚባል አነጋገር አለ። ይሄ ትክክል አይደለም። ግብፅ ሞክረዋል፣ yes፣ ግን የኤርትራ ህዝብ ግን ጥያቄውን ያነሳው ራሱ ነው። ትግሉን የመሰረተው ራሱ ነው። ዓላማውን ያቀደው ራሱ ነው። በዛ መሰረት ደግሞ ደሙን የከፈለ ደግሞ የኤርትራ ህዝብ ነው እንጂ ማንም ግብፅ መጥቶ ደም አልከፈለም። ግብፅም እንርዳ እጃችንን እናስገባ ባሉበት ሰዓትም በተለይ ህዝባዊ ግንባር ሓርነት ኤርትራ EPLF እኛ አረቦችም አይደለንም፣ በአረብ ዓላማም አይደለም የምንዋጋው፣ እኛ የ self determination መብታችንን ለማረጋገጥ ነው የምንዋጋው። በዚህ ደግሞ በሌላ ጥቅም ለሌላ ጉዳይ ተብሎ እኛን የሚረዳ ነገር ደግሞ አንፈልግም ብሎም ከነሱም እርዳታም እንደሱ አይነት ግንኙነትም እምቢ ብሎ ነው እዚህ ደረጃ ላይ የደረሰው። እና ብዙ ስህተቶች ይነገራሉ፣ ብዙ ያልሆኑ ነገሮች ይነገራሉ። ለምሳሌ እኔ አንድም ትዝ የሚለኝ በ1993 ላይ የኤርትራ ሬፈረንደም ሲካሄድ በሰላም ነው የተካሄደው ሬፈረንደሙ። United Nations ነው organize ያደረገው። United Nations organize ያደረገው ሬፈረንደም አዲስ አበባም ተካሂዷል፣ ኤርትራውያኖች ድምፅ እንዲሰጡ። እና አሁን ስንሰማ ነፃነት ወይ ባርነት የሚል ነው የመረጡት የሚባል አነጋገር አለ። ይሄ በጣም ስህተት ነው። Honestly እንደው ለኤርትራን ህዝብ intelligence ም ስድብ ነው። Honestly speaking እንደዚህ አይነት የፖለቲከኞች፣ አንዳንድ ፖለቲከኞች አነጋገር ህዝቡን ግን በስህተት information ይሰጠዋል። እኛም ስለሌለንም የለም አይደለም፣ እንደሱ አይደለም የነበረው፣ yes no፣ አዎ ወይ አይሆንም የሚል ነው። ነፃነት ትፈልጋለህ አትፈልግም ለሚለው ጥያቄ ሌላ አይነት ነገር እንዳልነበረ፣ የጸረ ኢትዮጵያ ንቅናቄ ወይ ምንም ከኢትዮጵያ ጋር የሚያገናኝ ጥያቄ እንዳልነበረ፣ ሬፈረንዱም ሲካሄድ በ international ህግ እና በ international ታዛቢዎች እንደዚሁም በ United Nation Organization እንደተሰራ፣ ከህግ ውጭ ምንም ነገር እንዳልነበረ ለማስረዳት እድሉም አልነበረም። እኛም ያው በጦርነትም ነው በሌላም ተጠምደን ነው መሰለኝ እነዚህ መድረኮችም ላይ አልገባንም። ይሄ ንግግር፣ ይሄ information እንዲተላለፍ ለህዝቦቻችን ያደረግነው ያገኘነው አጋጣሚ በጣም ጥቂት ስለነበረ ነው። የኤርትራ ህዝብ ወይ የኤርትራ አስተያየት ጥላቻ ያለው ቢሆን ኖሮ፣ የመበቀል ስሜት ቢኖረው ኖሮ፣ አንድም ቀን ኢትዮጵያ መሬት ላይ የኤርትራ ኃይሎች ምንም አይነት ውጊያ ከፍተው አያውቁም፣ ጥቃት አካሂደው አያውቁም። መጥፎ መግለጫም እንኳን ተሰጥቶ አይታወቅም። ከድሮም ጀምሮ፣ ከትግሉም ጊዜ ጀምሮ ህዝብን የሚጎዳ፣ ኢትዮጵያን የሚጎዳ፣ በኢትዮጵያ መሬት ላይ የተሰራ ምንም አይነት ነገር የለም። ይሄ እንግዲህ ማለት ምንድን ነው? የኤርትራ ህዝብ እና የኤርትራ መሪዎች ጠንቅቀው ነው የሚያውቁት ኢትዮጵያ ጠላት ሊሆን እንደማይችል፣ ጠላት የመሆን ምንም ምክንያት እንደሌለ። ኢትዮጵያ ጎረቤት ነው። በታሪክም የምንተዋወቅ ህዝቦች ነን። ብዙ አንድ ላይ ችግሮችን አሳልፈናል። ግን ያ ንቃተ ህሊናችን ግን የተለያየ በመኖሩ እስከ ዛሬ ድረስ ይህ አጋጣሚ ሳይፈጠር ኖሯል። 20 ምናምን ዓመት በሙሉ ወያኔ መጥቶ ሲያበጣብጠንና ውጊያ ከፍቶ ሲዘጋ፣ ኤርትራ ላይ sanction ሲደረግ የኢትዮጵያ ህዝብ ምንም የሚያውቀው ነገር አልነበረም።
ያለው ነገርም አልነበረም። In fact በሚሰጠው በነበረ ፕሮፓጋንዳ በጣም አይኑ ተጨፍኖ ብዙ ችግሮች እንዳሉም አያውቅም ነበር። አሁን ነው የገባው። አሁን ነው ማየት የጀመረው። በተለይ በተለይ ደግሞ አሁን ይሄ ከህግ ማስከበር ዘመቻው በኋላ ኢትዮጵያ ላይ በጣም በዓለም ዙሪያ የሚታየው diplomatic እና ሌላ ጫና አሻጥሮችም ሳይቀሩ እና የኢትዮጵያን እጅ መጠምዘዝ ሁኔታ ሲያይ አሁን እየገባው ሄደ። ኤርትራ ይሄን ከ20 ምናምን ዓመት በላይ እንደዚህ ነው የኖረው። ስለ ኤርትራ የሚወራው በ international media አንድም ጥሩ ነገር የለም። ስለ መሪዎች የሚወራ አንድም ጥሩ ነገር የለም። ስለ ኤርትራውያን ስደተኞች እንኳን የሚባሉትም ሲወራም አንድ ጥሩ ነገር የለም። ይሄ ሁሉ የሆነበት ምክንያት ያው አሁን ኢትዮጵያ ላይ የወረደው በሚዲያም ይሁን በመንግስታት ፖሊሲዎች የሚወርደው ጫና እውነቱን የማዛባት፣ እውነቱን የመጠምዘዝ፣ እውነቱን የመቅበር፣ ብዙ ውሸቶችና ሊረጋገጡ የማይችሉ ታሪኮችን በማውጣት ልክ አሁን እኛ ላይ እንደሰሩት አይነት ነገር አሁን ኢትዮጵያ ላይ እየተሰራ ነው። አሁን የኢትዮጵያ ሕዝብ እየነቃ መጣ። ጠላቱ ማን እንደሆነ እያወቀ መጣ። በተከታታይ ከገባበት ቀን ጀምሮ መሪያቸው የሚላቸው የነበረ ነገር አሁን meaning ኡ እየገባቸው መጣ። ሁሌ አገር አደጋ ላይ ስትወድቅ አጀማመሩ አይታወቅም። አጀማመሩ ሁሌ መሪዎች ይነግራሉ፣ ግን ሰው አይሰማም። እና አሁን ግን I think የደረስንበት ደረጃ የሁለቱ ህዝቦች ግንኙነት ወደ ጤናማ መልክ፣ ወደ ረጅም ጊዜ ባሰበ፣ ወደ መቻቻል፣ ወደ መከባበር እየሄደ ያለ ዝምድና ነው። እና ይሄም ዝምድና አሁን ባለው ተጨባጭ ሁኔታም በሁለቱ ሀገሮች መካከል ከዛም ጨምሮ ሌሎቹ በአፍሪካ ቀንድ ያሉ ጎረቤት ሀገሮችም ያለን የጋራ ጥቅምና ያለን የጋራ አንድነት ለሰላማችን፣ ለአንድነታችን፣ ለሁለንተናችን ጠቃሚ መሆኑ I think እየገባን መጥቷል። የኢትዮጵያ ህዝብ ደግሞ ይሄ እንዲገባው በጣም ያስፈልጋል። ይሄ ሲገባው ደግሞ በጣም በጣም important የሆነ ጎረቤት ነው ለሁሉም እዚህ አካባቢ ላለው፣ በሁሉም ነገሩ፣ በኢኮኖሚም፣ በሰላምም፣ በባህልም፣ በታሪክም፣ በቋንቋም፣ በሁሉም የኢትዮጵያ positive የሆነ አንድነት ያለው ሀገር፣ ሰላም ያለው ሀገር፣ እድገትና ብልጽግናን የሚፈልግ ሀገር መሆን ራሱ ይህንን እዚህ አካባቢ ያለውን ተስፋ በጣም ወደ ላይ የሚወስድና ለሁላችንም በጣም ጠቃሚ የሆነ መሰባሰቢያ ነው የሚሆነው። ይሄ magnet state ነው የሚባለውን ተጠቅመውም ከዚህ በፊት ኢትዮጵያ ውስጥ በተደጋጋሚ በተከታታይ የተላላኪ መንግስቶች ሲመጡ ኖረው ለጎረቤት ላለነው ህዝቦችም አልጠቀመም። ያው ተንኮታኩተን ሁላችንም ችግር ላይ እና ጭንቅ ላይ ወድቀናል። ግን ሌላው ደግሞ እነሱም እንደዛ አድርገው ኢትዮጵያንም ቢያሳድጉና ህዝቡንም ወደ ሌላ ደረጃ ቢያደርሱ ሰላሙን ቢሰጡትም ምን ነበረ፣ ግን እሱም አልተቻለም። ስለዚህ የገዛ ራሳቸውን ህዝብ እየበደሉ ነው። ያው አሁን እንደምናየው ደግሞ ኢትዮጵያን ስንት ዘመን የመሩ ሰዎች፣ 30 ዓመት የመሩ ሰዎች አሁን ኢትዮጵያ እናፈርሳለን ብለው ሲነሱ እንግዲህ ይሄ ነው ትርፉ። እና ሀገራዊ አንድነት በጣም አስፈላጊ እንደሆነ፣ ከጎረቤት ጋር ያለው ወዳጅነት በጣም አስፈላጊ እንደሆነ፣ በአንድ ላይ ሁላችንም ተባብረን ይህንን ቀጠናችንን የሰላም ቀጠና ማድረግ ለሁላችን ወዴት ሊያራምደን እንደሚችል አሁን እየተግባባን መጥተናል። እና ይሄ ግንኙነት ጥሩ መንፈስ ይዟል። በፖለቲካም ደረጃም በህዝቡ ፖለቲካ ማለት ነው። አሁንም ወደ ተሻጋሪ ደረጃ እየሄደ ነው። አንድ ላይ ሆኖ ሰልፍ መውጣት፣ አንድ ላይ ሆኖ ድምፅ ማሰማት፣ የአንዱ ሀገር ሁኔታ ሲከፋ ሌላው ከጎን መቆም፣ ህዝቦች እንዲህ መነጋገር፣ መቀራረብ መቻል፣ ይሄ again በጣም ትልቅ opportunity የሚፈጥር የወደፊትም ተስፋ የሆነ ነገር ስለሆነ I think በሁለቱ ህዝቦች መካከል ያለው ግንኙነት በጣም መልኩን እየያዘ እየመጣ ነው የሚል አስተያየት ነው ያለው።
በጣም ጥሩ። በጣም ብዙ ነገር እኔንም ወደኋላ መለሱኝ።
እኔ ራሴ ኢትዮጵያኖች ጓደኞች ነበሩኝ እና ብዙ ጊዜ ጦረኛ ናቸው፣ በጣም brainwash ከመሆናቸው you mentioned ስለ ኤርትራ መጥፎ ተምረው last 27 ዓመት ምን ያህል brainwash እንደተደረጉ ነው። እና እንዳልከው በእኛ side ደግሞ እንደዚህ አይነት ነገር አልነበረም ጥላቻ። ይሄ ራሱ የሚያሳየው አሁን እንኳን የወያኔ supporter ኦች ምን ያህል cut እንዳደረጉ ከኢትዮጵያ ሕዝብም ከኤርትራ ሕዝብም፣ እዚህ እንኳን ያሉ ዳያስፖራ ያለመገናኘት፣ ሰላም አለመባባል ደረጃ ደርሰዋል። እና እኛ ግን ያ ሁሉ ጦርነት፣ ያ ሁሉ መከፋፈል ኖሮ ከኢትዮጵያኖች ጋር ምንም ያቋረጥነው፣ ፓሪያችን ይመጣሉ፣ የእነሱ ፓሪ እንሄዳለን፣ ድግሳችን ይመጣሉ፣ ድግሳችን እንሄዳለን እና ጓደኝነታችንስ አልቆመም ነበር። እና ግን በእኛ side እንደተባለው በእንደዚህ አይነት ነገር አላደግንም። መንግስታችንም እሱን አይደለም፣ ህዝቡንና አመራሩን ለዩ ተብለን ነው የተመከርነው ወይ የተማርነው። በእነሱ side ግን still እንደ joke ተብሎ እንደዛ ብዙ ጊዜ ይሉኝ ነበረ። ሻዕቢያዎች ናችሁ፣ ጦረኞች ናችሁ፣ እንደ ሁልጊዜ ጦረኛ ገዳይ፣ ፍቅር አታውቁም፣ ብዙ ነገሮች አሉና you also mention ወያኔን የሰጣቸው፣ ኤርትራን የገነጠላት ወያኔ ነው። I think at some የሆነ interview ሰምቻለሁ። የወያኔ godfather ስብሀት ነጋ ያለው ኢሳያስ አፈወርቂ እኮ ኢትዮጵያ መምራት ፕሬዚዳንት መሆን ፈልጎ እምቢ ስላልነው ነው የገነጠለው እንጂ መገንጠል አይፈልግም ነበር ሁሉ የሚል ፕሮፓጋንዳ ይነዛ ነበር እዛ ቦታ ማለት ነው። እና ማአት confusion አለ። እንደተባለው ብዙ mention እንዳደረጉትም የእኛ side of story ተነግሮ አያውቅም። በ sanction ም በሌላ ነገር busy ነበረን I guess ከ United Nation ጋር ሰላማዊ ሰልፍ ስንወጣና petition ስንሞላ ለእሱ ለመመለስ ጊዜ አልነበረንም። እና I think በዛ ምክንያት ይመስለኛል እስካሁን ድረስ ይሄ ጥሩ አካሄዳችን ጥሩ ነው ያለው። ጓደኝነታችን ከድሮም አልቀረም፣ ግን at least አሁን more የመረዳዳት፣ የእኛን stand የማወቅ ነገር አለ። ግን still አንዳንድ ጊዜ በተለያዩ ሚዲያ ላይ አንዳንድ ኢትዮጵያኖች ኢትዮጵያና ኤርትራ ለምንድን ነው አንድ የሚሆኑት፣ አንድ ሀገር የሚሆኑት የሚል ሲሉ ይሰማሉ። ላይ ይህንን አመለካከት ኤርትራያኖች እንዴት ያዩታል?